بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. አትቢያን በተሰኘው የአልሐፊዙ ነወዊ ኪታብ እየተነጋገርን ነው የምንገኘው። ባለፉት ደርሶቻችን ላይ ቁርአንን በአረብኛ ሳይሆን በሌሎች ቋንቋዎች፣ ከአረብኛ ውጭ ባሉ ቋንቋዎች የመቅራት ሁክሙ ምንድን ነው የሚለውን አይተን ነበር። ኢንሻአላሁ ተባረከ ወተዓላ ዛሬ ደግሞ የምናየው በሰባቱ የቁርአን አቀራር አይነቶች መቅራት ሁክሙ ምንድን ነው የሚለውን የምናየው ይሆናል። ኢንሻአላሁ ተዓላ ደርሳችንን ስናዳምጥ ለአላህ ማለታችንን፣ ሊላህ ማለትን አንርሳ። قال الحافظ النووي رحمه الله تعالى: فصل. الحافظ النووي ምን ይላሉ? فصل. وتجوز قراءة القرآن بالقراءة السبع المجمع عليها. ኢጅማዕ ባለባቸው በሰባቱ የቁርአን አቀራር አይነቶች መቅራት ይበቃል ይላሉ። ولا يجوز بغير السبع፣ ከሰባቱ ውጭ ባሉት መቅራት ግን አይበቃም ይላሉ። ያዕኒ ሶላት ውስጥ አንድ ሰው ከነዚህ ቂራአዎች ውስጥ ውጭ ማለት ነው፣ ከሰባቱ ውጭ ባሉት መቅራት አይበቃለትም። ولا بالروايات الشاذة المنقولة عن القراء السبعة፣ ኢጅማዕ ባለባቸው ብቻ ነው መቅራት የሚቻለው ብለናል። ኢጅማዕ በሌለባቸውና ሻዝ የሆኑ ቂራአዎች ካሉ በነዛም መቅራት አይበቃም ብለዋል። وسيأتي في الباب السابع إن شاء الله تعالى፣ በሰባተኛው ባብ ኢንሻአላህ የምናየው ይሆናል። አሁን ያለነው ስድስተኛው ባብ ላይ ነው። በሰባተኛው ባብ ላይ ኢንሻአላህ ይበልጥ ይመጣልናል። ምን بيان اتفاق الفقهاء على استتابة من أقرأ بالشواذ أو قرأ بها። እንዲያውም ከሰባቶቹ ውጭ ባሉት ሻዝ በሆኑት ቂራአዎች ሰዎችን ያቀራ፣ ያዕኒ ያስተማረ ወይም ራሱም የቀራ ተውበት እንዲያደርግ ማስገደድ በኸሊፋ ላይ እንዳለበት፣ በኢማሞች ላይ ማስገደድ እንዳለባቸው፣ ተውበት አድርግ ብለው ማዘዝ እንዳለባቸው በያን የሚያደርግ ነገር ኢንሻአላሁ ተዓላ በቀጣዩ ባብ፣ በሰባተኛው ባብ ላይ ኢንሻአላህ የምናይ ይሆናል ማለት ነው። ስለዚህ ቂራአህ ሰባት ኢጅማዕ ወይም ደግሞ የዑለማዎች ስምምነት ያለባቸው የሆኑ ቂራአዎች አሉ፣ ሰባት። ሶስት ደግሞ መሽሁር የሆኑ ቂራአዎች አሉ። አራት ደግሞ ሻዝ የሆኑ ቂራአዎች አሉ። ስለዚህ ሶላት ላይ የሚበቃው እነዚህ ሰባቶቹን መቅራት ብቻ ነው። በሰባቶቹ የቂራአህ አይነቶች መቅራት ብቻ ነው የሚበቃው ማለት ነው። እነዚህ ሰባቶቹ ቂራአዎች እነማን ናቸው ካልን፣ አንደኛው የዓብዱላህ ብኑ ከሲር አዳሪይ አልመኪይ ቂራአህ ነው። ሁለተኛው ደግሞ ዓብዱላህ ብኑ ዓሚር አልየሕሱብይ ሻሚይ የሳቸው ቂራአህ ነው። ሶስተኛው የዓሲም አቢነጅወድ አልአስድይ አልኩፊይ ቂራአህ ነው። እሳቸው ሐፍስና ሹዕባህ ከሳቸው ይዘው ያመጡልን ናቸው። እኛ የምንቀራበት ቂራአህ አብዛኛው በሀገራችን ላይ ያለው ቂራአህ በብዛትም ታትሞልን የሚመጣው ይህ ሪዋያ ነው። ሐፍስ አን ዓሲም ማለት ነው። ኢዘን ዓሲም አምጥተውልን ሐፍስ ለእኛ ሪዋያ ያደረጉልን ቂራአህ እኛ የምንቀራው بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم እያለን ሁሌም የምንቀራው በየቤታችን ያለው ቂራአህ ሐፍስ አን ዓሲም ይባላል። አራተኛው ቂራአህ አቡ ዐምር ኢብኑል ዓላኢ አልበስሪይ ያመጡልን ቂራአህ ነው፣ ወይም እሳቸው የዘገቡት ሪዋያ ነው። አምስተኛው ሐምዛ ኢብኑ ሐቢብ አዘያት አልኩፊይ እሳቸው ያመጡት ሪዋያ ወይም ደግሞ ያስተላለፉልን ሪዋያ ነው። ስድስተኛው ናፊዕ ኢብን ዓብዲራሕማን ኢብን አቢ ኑዓይም አልመደኒይ ያስተላለፉት ሪዋያ ነው። ይህም ሪዋያ ወርሽ እና ቃሉን ያለበት ነው። አብዛኛው ጊዜ ስለምንሰማው ነው ወርሽ የሚባለውን ሱዳን ሀገርና ወደ ግብጽ የመሳሰሉት ሀገራቶች በብዛት ስለሚቀራ ነው። አብዛኛው የአፍሪካ ሀገራቶችም ይቀሩታል ይህንን ቂራአ ወርሽ አን ናፊዕ ማለት ነው። ሰባተኛው አቡልሐሰን ዓሊ ኢብን ሐምዛ አልኪሳኢይ ነሕዊይ አልኩፊይ ያመጡልን ወይም ደግሞ ያስተላለፉት ሪዋያ ነው ማለት ነው። ስለዚህ እነዚህ ሰባቶቹ ሪዋያዎች ቂራአዎች መሽሁር የሆኑ ቂራአዎች ናቸው ማለት ነው። በእነዚህ አንድ ሰው ቢቀራ ከሰባቱ አንዱ መርጦ ቢቀራ ይበቃለታል። ያው ግን ለመማር የግዴታ መማሩ ቅድመ ሁኔታ ይሆንበታል። እንዴት ነው የሚቀራው? ሲፈልግ በሐፍስ ጀምሮ መሀል ላይ በበዚ ያደርጎ ከዛም በሹዕባ ከዛ በሱስይ ከዛ በወርሽ እንደዚህ በዱሪ እየቀላቀለ ይቅራ ማለት አይደለም። ላ ኢነማ በሐፍስ ከጀመረ በሐፍስ ይቀጥል፣ በወርሽ ከቀራ በወርሽ ይቀጥል። በዚህ አይነት መልኩ ቂራአዎችን መቅራት አለበት ማለት ነው። በሀገራችን ደግሞ አስሩንም አይነት ቂራአ ሰባቱንም ሙተዋቲር የሆኑ ቂራአዎችና ሶስቱም መሽሁር የሆኑ ቂራአዎችን የሚያቀሩ ዑለማዎች በሀገራችን ላይ ሞልተዋል። ሀገራችን በጣም ብዙ ዑለማዎች አሏት። አሁንም ድረስ ይህንን የሚያቀሩ ዑለማዎች አሉ በሀገራችን በሀረር አካባቢና በሌሎችም ማለት ነውና የሚችል ሰው መቅራት እንኳን ባይችል እነዚህ ቂራአዎች እነማን ናቸው የሚለውን ለማዳመጥ እንኳን የተቻለውን ያክል ጥረት ቢያደርግ ኸይር ነው። በጣም ደስ የሚል የሆነ አይነት ሁኔታ ስላለው ማለት ነው። ለቁርአን ያለንን ክብርና ያለንን መሐባ የሚጨምር ነገር ስለሆነ ማለት ነው። ስለዚህ በሰባቶቹ መቅራት ይበቃል ማለት ነው። ከዛም አልሓፊዙ ነወዊይ ምን ይላሉ? ወቃለ አስሓቡና የሻፊዒ መዝሀብ ዑለማዎች እንዲህ ብለዋል። ወገይሩሁም ሌሎችም ለው ቀረአ ቢሸዋዚ ፊ ሰላቲ በጠለት ሰላቱሁ ኢንካነ ዓሊመን። ሸዋዝ የሚባሉት አራት አይነት ቂራአዎች አሉ። በነዛ ቂራአቶች ሻዝ በሆኑት ወይም ደግሞ ሰባት ውስጥ ሆኖ ሻዝ በሆኑት ቂራአዎች የሚቀራ የሆነ ሰው ሻዝ መሆናቸውን እያወቀ ከሆነ የሚቀራው ሶላቱ ይበላሻል ብለዋል። وإن كان جاهلا አማ ሻዝ መሆኑን አላወቀም፣ እሱ ቂራአ መሆኑን ብቻ ነው የተማረው። ሻዝ መሆኑን ሳያውቅ ከሆነ ግን የቀራው لم تبطل ሶላቱ አትበላሽም። ግን ولم تحسب له تلك القراءة ያች ቂራአ አትቆጠርለትም፣ يعني ሰዋብ አታስገኝለትም ብለው ተናግረዋል ማለት ነው። وقد نقل الإمام أبو عمر بن عبد البر الحافظ إجماع المسلمين على أنه لا تجوز القراءة بالشاذ وأنه لا يصلى خلف من يقرأ بها. ኢብኑ ዓብዲልበር የሙስሊሞችን ኢጅማዕ ነቅል አድርጓል። አንድ ሰው ሻዝ በሆኑ ቂራአዎች መቅራት እንደማይበቃለትና እሱንም ተከትሎ መስገድ እንደማይበቃ ተናግሯል ማለት ነው፣ አስተላልፎልናል። ይህንን ኢብኑ ዓብዲልበርን ዑለማዎች የተለያዩ ዑለማዎች በአላሁ ተባረከ ወተዓላን በማያመችበት ባህሪ የሚገልጽ ነውና መጠንቀቅ አለብን ብለው የጠቀሱት ሰው ነው። አልሐፊዙ ልዒራቂ ምሳሌ ጠርሑ ተስሪብ ሸርሑ ተቅሪብ ልአሳኒድ የተባለ ኪታባቸው ላይ ኢብኑ ዓብዲልበር ጀሃዊይ ነው፣ ያኒ አላሁ ተዓላን በአቅጣጫ የሚገልጽ ነው፣ አላሁ ተባረከ ወተዓላን በመካበብ የሚገልጽ ነው፣ ወልዕያዙ ቢላህና መጠንቀቅ አለብን ብለው ጠቅሰውታል። ኢማሙል ቀራፊይ እንዲሁም አልፉሩቅ በተባለ ኪታባቸው ላይ ከአራቱ አኢማዎች ሁላችንም እንደምናውቀው አላሁ ተዓላን በአቅጣጫ የሚገልጽ ሰው ካፊር እንደሚሆን ጠቅሰዋልና ይህንን ሰው ንግግሩን በኪታቦቹንም መጠንቀቅ አለብን ብለው ያስቀመጡት ሰው ነው። ያው አንዳንድ ዑለማዎች ግን ያለበትን ስህተት ግልጽ ሳይሆንላቸው ልክ እንደ ኢብኑ ተይሚያህ ማለት ነው። ኢብኑ ተይሚያህ ሁላችንም እንደምናውቀው ሐፊዝ ነው። ሐዲሶችን በጣም የመሐፈዝ ችሎታ ነበረው። ላኪን አልሐፊዙ አልዒራቂይ እንደተናገሩት ዒልሙሁ አክበሩ ሚን ዐቅሊሂ ነው ያሉት። ዒልሙ ከዐቅሉ የበለጠ ሆኖበታል። ማለትም አቅሉን ሊጠቀምበት አልቻለም። ዒልሙ አልጠቀመውም። ዝም ብሎ መሐፈዝ ብቻ በውስጥ መያዝ ብቻ አልጠቀመውም። ልክ አምሳያው እንዴት ነው ይላሉ። ልክ እስልምናን ለማፍረስ ቁርአንን የሚሐፍዙ የሆኑ የሁዳዎች እንዳሉት ነው። የሁዳ ሆኖ ቁርአንን የሚሐፍዝ አለ። ምን ለማድረግ? ሙስሊም መስሎ ሙስሊሞችን ለማታለልና ውስጣቸውን ለመሰለል። ልክ እንደዛ ሐዲስን ቢሐፍዙም አልጠቀማቸውም። ልክ እንደ ኢብኑ ተይሚያህ ማለት ነው። ኢብኑ ዓብዲልበርም እንደዛ ነበር በማለት ዑለማዎች ጠቅሰውታልና ልንጠነቀቅ ይገባል። አላሁ ተዓላን በቦታና በአቅጣጫ የሚገልጽ ሰው ነው። አልሙሂም ወደ ደርሳችን በምንመለስበት ሰዓት በሸዋዞች የሚቀራ የሆነ ሰው ቅድም ሰባቶችን ሙተዋቲር የሆኑትን ጠቅሰናል። ሶስት ደግሞ መሽሁር የሆኑ አሉ። ከነዛ ውጭ ባሉት መቅራት አይበቃም ማለት ነው። ከሰባቱ ውጭ ባሉት የሚቀራን ሰው፣ ሻዝ በሆኑ ቂርአዎች የሚቀራን ሰው መከተል አይበቃም ማለት ነው። ቃለ ልዑለማኡ፣ ከዛም አስቀጥለው ዑለማዎች ምን ይላሉ? መን ቀረአ ሻዘ፣ ሻዝ የሆነውን የቁርአንን ሪዋያ የቀራ ሰው إن كان جاهلا به أو بتحريمه عرف بذلك፣ ሻዝ መሆኑን የማያቅ ከሆነ ወይም ደግሞ ሻዝ በሆነ ቂራአህ መቅራት ሐራም መሆኑን የማያቅ ከሆነ እናስተምረዋለን። ሐራም ነው፣ በዚህ ቂራአህ አትቅራ ብለን እንነግረዋለን። فإن عاد إليه፣ فإن عاد إليه ወደዚህ ቂራአ ተመልሶ የሚመለስ ከሆነ أو كان عالما به ወይም ደግሞ ሻዝ መሆኑን እያወቀ ወይም ደግሞ ሻዝ በሆነ መቅራት ሐራም መሆኑን እያወቀ የሚቀራ ከሆነ عزر تعزيرا بليغا በጣም ከባድ የሆነ ቅጣት ይቀጣል ይላሉ። ያኒ ኸሊፋ ወይም ደግሞ የሙስሊሞች መሪ ካለ ያ የሙስሊሞች መሪ ይህንን ሰው መቅጣት አለበት ማለት ነው። ከፍ ያለ ቅጣት መቅጣት አለበት። እስከ መቼ? ኢላ አን የንተሂየ ዐን ዛሊከ፣ ያንን ሻዝ በሆነ ቂራአህ መቅራቱን እስኪያቆም ድረስ። ወየጅቡ ዐላ ኩል ሙተመኪን ሚን አልኢንካሪ ዐለይህ ወመንዒሂ አልኢንካሩ ወልመንዑ፣ የሚሰራው ስራ ልክ አይደለም ብሎ ኢንካር ማድረግ የሚችልና መከልከል የሚችል በሆነ ሰው በሙሉ ግዴታ ይሆናል ያ ነገር ሙንከር መሆኑን ማስተላለፍና ሰውየውን መከልከል ግዴታ ነው ይላሉ። ስለዚህ ቂራአዎች መጠውልናል። አሁንም እንደተነጋገርነው ሰባት አይነት ሙተዋቲር የሆኑ ቂራአዎች አሉ። ቅድም የጠቀስናቸው የነብኑ ከሲር፣ የነብኑ ዓሚር እንዲሁም የዓሲም ኢብኑ አቢ ነጅዋድ፣ የአቡ ዓምር ኢብኑ ልዓላ አልበስሪ፣ የሐምዛህ ኢብኑ ሐቢብ አዘያት፣ የናፊዕ እንዲሁም የአቡልሐሰን ኢብን ሐምዛ አልኪሳኢይ ነሕዊይ አልኩፊይ። የእነዚህ የሰባቶቹ ሙተዋቲር የሆነ ሪዋያ ነው። ሶስት ደግሞ ሌሎች አሉ መሽሁር 10 ሆኗል። አራት ደግሞ ሻዝ ይሆናሉ 14 ማለት ነው። ስለዚህ ሻዝ በሆኑት መቅራት ማቅራት ሐራም ነው፣ ክልክል ነው፣ አይበቃም፣ አይቻልም። እንደ ቁርአን ተይዞ ማለት ነው። ግን አንዳንዴ በቋንቋ ደረጃ ሻዝ በሆኑት እስቲድላል ሊደረግ ይችላል። እንደ ቋንቋዊ ትርጓሜ ለማወቅ ሻዝ በሆኑ ቂራዎች እንዲህ መጥቷል ተብሎ ሲገለጽልን ይበቃሉ እነዛን መቅራት ሳይሆን እንደ ማስረጃ ነው የመጣልን። ልክ እንደምን ምሳሌ አረብኛ ቋንቋ ላይ ይህች ቃል ትርጉሟ ምንድን ነው የሚለውን ለማየት ሲፈልጉ ወደ ጃሂልያ ካፊር የሆኑ ሰዎች ይገጥሟቸው ወደ ነበሩ ግጥሞች ነው የሚመለሱት። እነዛ ግጥሞች ስለ ፍቅር ሊሆን ይችላል፣ ስለ ጦርነት ሊሆን ይችላል፣ ሰውን ስለ ዝቅ ስለማድረግ ሊሆን ይችላል፣ ስለ ማሞገስ ሊሆን ይችላል፣ ሌሎች ሌሎችም ነገራቶች እና ቋንቋውን ብቻ ቋንቋዊ ትርጓሜው ይህ ቃል ምን አይነት ትርጓሜዎችን ሊይዝ ይችላል የሚለውን ለማስረዳት ብቻ እነዛን እንደ እስቲድላል ወይም እንደ ማስረጃ አድርገው ይጠቅሳሉ።
ልክ እንደዛ ሁሉ ሻዝ የሆኑ ቂራአዎችንም እንደ ማስረጃነት ሊጠቅሷቸው ይችላሉ እንደ ቋንቋ። አማ ተዓቡድ ሊሆንባቸው ይችላል ተብሎ፣ ያዕኒ ሰዋብ ሊገኝባቸው ይችላል ተብሎ እንደ ቁርአን አድርጎ መቅራት ሻዞችን አይበቃም። ሐራም ነው፣ ክልክል ነው። መቅራቱም አይቻልም፣ መቅራትም አይቻልም። አንድ ሰው ሶላት ውስጥ ሆኖ ሻዝ በሆኑ ቂራአዎች የሚቀራ ከሆነ እያወቀ ሻዝ መሆናቸውን ሶላቱ ይበላሽበታል። የማያውቅ ከሆነ ግን አይበላሽበትም። እናስተምረዋለን። ይህ ሻዝ ነው አይበቃም ብለን እናስተምረዋለን። አጅርም አያገኝበትም ሲጀመር ሻዝ በሆነ የቀራና። እነዚህ ነገራቶችን አውቀን እኛ የትኛዎቹ ናቸው ሙተዋቲር ብለን ለማወቅና ለመቅራት እንሞክር። አብዛኛው ጊዜ እኛ ሀገራችን ላይ የምንቀራበት ሪዋያ ሐፍስ አን ዓሲም ይባላል። ቤታችን ላይ አንዳንድ ሙስሐፎች ላይ ይጻፋል፣ አንዳንድ ሙስሐፎች ላይ አይጻፍም። ምሳሌ እዚህ ሙስሐፍ ላይ ምን ይላል? القرآن الكريم برواية حفص عن عاصم ይላል። እኛ የምንቀራበት ሪዋያ ማለት ነው። برواية حفص عن عاصم። ይህ ሪዋያ ሁላችንም ቤት ላይ ያለ ሪዋያ ነው ማለት ነው። ሌሎችንም ሪዋያዎችን ማወቃችን እጅግ በጣም ኸይር ነው የሚሆነው ማለት ነው። አላሁ ተባረከ ወተዓላ እውቀቱን ይጨምርልን፣ በሰማነውም ተጠቃሚዎች አላህ ያደርገን። ባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።